ሰላም ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ? አንዴ ይህንን ቪዲዮ አይተን እንመለስ።
እሺ፣ ዛሬ ይዤላችሁ የመጣሁት ደግሞ በጣም ጎበዝ የሆነ ጀግና የወላይትኛ ዘፋኝ፣ እንዲሁም ለሀገር አንድነት በወላይትኛ የዘፈነ፣ እንዲሁም በብዙ ዘፈኖቹ የምናውቀው ወንድማችን ዛሬ እንዲህ ባለ ሁኔታ ጎዳና ውስጥ ይገኛል። እሱን ለማግኘት ነው የመጣነው። ሶንዴ ና እስኪ ና የኔ አባት። እና በጣም በሚገርም ሁኔታ አንጀት የሚበላ ወንድማችን ነው እና እስኪ የሆነውን ነገር በግልጽ ያስረዳናል ማለት ነው። እስኪ ሶንድዬ ለኢትዮጵያ ሕዝብ የሆንከውን ነገር እስኪ አስረዳ።
እውነት ለመናገር እኩል ይጀመራል ማለት አንድ ላይ ልትጀምሩ ትችላላችሁ፣ ግን አንድ ላይ አትጨርሱ። ጅማሬያችሁን ሳይሆን እውነት ፍጻሜያችሁን ፈጣሪ ያስተካክልላችሁ ይባርክላችሁ የሚባለው እዚህ ጋር ነው። የመጀመሪያ ሙዚቃቸው ሆምቤ ሶላይትን ከአስጌ ጋር ሲሰሩ ወይም ክሊፑ ምናምን የተሰራው ሐዋሳ አካባቢ ስለሆነ ለሁሉም ሰው ለሶንዴ የነበረው እንትን በጣም ከፍተኛ ነበር። ከአስጌ ጋር እኩል ጀመሩ። አስጌ አሁን ላይ ያለበትን ቦታ ለማናችሁም መንገር የምንችለው አይደለም። ይሄ ነገር የአስጌ ስህተት ነው ወይንም አስጌ ጥፋት አጥፍቷል አይደለም። ከሶንዴም angle የሆኑ ጥፋቶች ይኖራሉ። ግን ምንም ቢሆን በዚህ ልክ አልጠበቅነው። Of course አልተሳካለትም ይሆናል። ግን ሌላ ቢዝነስ ላይ or አነስ ባለ ቦታ የሆነ ቦታ እየሰራ እንጂ እንደዚህ ጎዳና ላይ ወድቆ በዚህ ልክ ይከብዳል። የተለያዩ ቪዲዮዎች ይመጣሉ። እስኪ ደግሞ እነዚህን ቪዲዮዎችን ስለ አስጌ ማን ነው ስለ ሶንዴ ተሰርተው ምላሽ የተሰጠባቸው ደስ የማይሉ ብዙ ቪዲዮዎች አሉና እነዚህ ቪዲዮዎችን እንመልከታቸው እስኪ።
ሰላም ሰላም፣ እንደምን ዋላችሁ? እኔ በጣም የገረመኝ በሶንዴ ጉዳይ በጣም ልቤ ተሰብሮ እንደ ሰው አዝኜ እንደ ኢትዮጵያዊነት ለሱ ልቤ ተሰብሮ ስንት ነገር በዚህ ቪዲዮ የሰራው በዚህ ስንት ነገር ሰውን የተረዳ የተቸገረን ሰው ለመርዳት በዚህ በዛ ውጥንቅጡን እያወጣን ይሄ ልጅ እንዴት ከወደቀበት ጎዳና እናንሳ እያልን ባለንበት ሰዓት አንዳንድ ቁጭራ የሆኑ እዛ ገና የሆነ ልቃሚ ለመብላት እዚህ ዘፋኝ ነኝ የሆነ ኮሜዲ ነኝ ምናምን የምትላ ብላችሁ አዲስ አበባ ዙሪያ ያላችሁ እንዴት እዛ እኛ ልጆችን አዲስ አበባ ልጆችን ስም ያጠፋል? እንደገና ሄዶ እነሱ ይቅርታ ካላለ እኛም አረዳም እነዚህ እንደዚህ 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 እያላችሁ የምታወሩ ሰዎች ምንኛ ጤነኛ ናችሁ ግን?
መሳይ ሲባል በጣም እኔ በዚህ ሀሳቡን ማለት መደገፍ ፈልጋለሁ። ምክንያቱም ማንም ሰው የሰውን አይን አያለው ብሎ አይደለም። እዚህ ጋር አሁን እንዴት ወላይታን ስም አጥፍተሃል ወይንም ደግሞ ዝቅ አድርገናል፣ እንዴት ለልመና ወጣ ምናምን ብሎ ሶንዴን የሚናገሩ ልጆችን በጣም ማለት ነው በሀሳብ ማለት ይቃረናቸዋለሁ። ትክክል አይደሉም። ሲጀመር ማንም ሰው ማለት ነው ባይኖረው እንጂ ቢኖረው የሰውን ፊት ወይንም የሰውን እጅ አይጠብቅምም አይፈልግምም። ይሄ ነገር የሆነበትን ምክንያት እስኪ በሶንዴ ቦታ ሆነን ስናስብ ያ አንድ ሰሞን ጓደኛው አብሮ ስራ ይሰራ የነበረ ሰው እዛው ቦሌ አካባቢ ሆቴል አለው፣ ቁርጥ ቤት አለው በስሙ የተከፈተ። እሱ ባለፈበት ቦታ እንትና አለፈ እየተባለ ይጠቆምበታል። እሱ ግን በዚህ ሰዓት እዛው ቦሌ ላይ ደግሞ ተመሳሳይ ቦሌ አካባቢ ላይ ጎዳና ላይ ይተኛል። በጣም ቅስም ይሰብራል፣ ያሳዝናል። ይሄንን ሁሉ ሞራል የሚነካው ነገር አልፎ ይሄንን ነገር ሊጠይቅ ከወጣ ይህ ሰው ትልቅ ችግር ውስጥ እንዳለ መገናዘብ ነው። ይሄንን መገንዘብ ያልቻለ ሰው ካለ ደግሞ የማሰብ ችግር አለበት ማለት ነው። አውቆ ነው የሚለምነው ወይስ የሱ ስህተት አለበት? ማናችንም የራሳችን ዕጣ በራሳችን እጅ አንጽፍ፣ የጻፍንም አይደለንም። ይሄንን እንደዚህ ሆናለሁ ብሎ አይደለም ይሄንን መንገድ የጀመረው። ነገር ግን ምንም ባይሰጠው ባታደርጉም ሀሳቡን እንትን የምትሉ ሰዎች በጣም እንትን ትላላችሁ። ውዶች፣ ትንሽ ስሜታዊ ስለሆንኩኝ ንግግሬ እንትን ብሎ ነበር። ወደ እንትኑ ስመለስ ይህ ደግሞ ወላይተኛውን ንግግር ሰምተን ስንመለስ ወላይተኛ ለማይችሉ ሰዎች የልጁን ሀሳብ እኔ ግልጽ አደርግለታለሁ። ይህንን ወላይተኛው ንግግርና የሶንዴን ስብሰባ ጥሪውን የተናገረበትን መንገድ ሰምተን
De'iyaabay ayba gidetii ha'i ubbaykka nuuyyo የተሻለ ta oottidoogaa challenge ubbaykka qalaqalttidi challenge 1,000 biraappe በላይ inttiyo de'iyaagaa ubbaykka immanaatuwan Sondeyyo woykko Wondomaageny Adaane.
አዎ፣ በተለያየ በዓለማት የሚገኙ የተለያዩ ሀገራት ውስጥ የሚገኙ ወላይታ ልጆችን የሚመለከት ጥሪ ነው። ይህን ጥሪ ላድርስ ብዬ ነው እኔ ዛሬ የመጣሁት። ይህ ጥሪ ምንድን ነው? ሶንዴን በሙዚቃ የምታውቁት ወይንም እንደ አርቲስት የምታደንቁት normal ነው። ማድረግ የምትችሉትን ከ1,000 ብር አንስቶ ያለውን ድጋፍ እጃችሁን ዘርጉ ነው። ሁለተኛ ነገሩ ደግሞ ይሄ ዘፋኝ ነው ብሎ ደግሞ ከሃይማኖት ጋር በተገናኘ ክርስቲያን ጴንጤ ምና ነገር በሚል ሽፋን ደግሞ ዘፋኝ ስለሆነ ነው ብላችሁ የትችት ንግግርን የምትናገሩ ሰዎች ተው። ዘፋኝ መሆኑን ትታችሁ ወንድምነቱንና አንድ ሰው መሆኑን ብቻ፣ ሰው ስለሆነ አንድ ሰው ሆኖ የተቸገረን ሰው ከመርዳት አንጻር ብቻ ተመልከቱት። ይህንን ነው ይህ ወንድም ሊያስተላልፍ የፈለገው። እውነት ወንድ ልጅ አይጣ። ይህ ታሪክ እኔ እንኳን በዚች እድሜ የማውቀው የሶንዴ ታሪክ ነው። ሶንዴ ከአዝጌ ደንደሾ ጋር መጀመሪያ ሆምቢን ሲሰራ፣ ቀጥሎ ደግሞ የእንግሊዘኛ ዘፈን ገልብጦ ሶምዋ ሞዲስ ምና ነገር እያሉ በሚሰሩ ሰዓት ከአዝጌ ጋር ፊት የነበረ፣ በዚህ ሰዓት እኩል ቦታ እንኳን ባይኖራቸው ይሄ ቦታ የሚገባው ሰው መስሎ አልታየንም። በነገራችን ላይ በ art ኡ ላይ እንደዚህ አይነት ነገር ብዙ ጊዜ happen ያደርጋል። ነገር ግን art ኡ ላይ ብቻ እንዳይመስላችሁ፣ በተለያዩ ስራ መስክ ላይ እኩል የጀመሩ ሰዎች እኩል አይጨርሱም። መጀመር ቀላል ነው ማለት ይጀመራል በተለያየ መንገድ። እኔ አሁንም ቢሆን በድጋሚ ላሰምርበት የምችለው አዝጌ ይሄንን ነገር ምን ለማድረግ እንደሞከረ አላቅም። ማለት ይሄንን ችግሩን solve ለማድረግ ሞክሩ፣ መፍትሄ ሊሰጥ ሞክሩ፣ አቅቶት ከሆነ አላቅም፣ ሳይሞክር ቀርቶ ይሁን አላቅም። አዝገን ልተቸውም ልናገረውም እየፈለግኩኝ አይደለም። ነገር ግን እኚህ ከዚህ በፊት በአንድነት ስራ ሲሰሩ ስለምናውቃቸው ረዥም ጓደኝነት አላቸው ማለትም ላይሆን ይችላል። በመሃል ብዙ ብዙ የሚለያያቸው ጉዳይ ሊኖራቸው ይችላል። በተለያዩ መንገዶች ተለያይቶም ሊሆን ይችላል። አሁን ግን ይህ ወንድማችን አሳዛኝ ቦታ ላይ ነው የቆመው። እኔ አሁን ብዙ ጊዜ ቻናሌ ከወላይታና ከወላይታና ከሆኑ ነገሮች ጋር ስለሚገናኝ ይሄ ትክክለኛ የሆነ ሰው ጋር ልደርስ ስለሚችል ነው። አንዳንድ ቪዲዮቹ የማላገጥና የመቀለድ አይነት ቪዲዮዎች ከወላይታ ልጆችም ሲሰሩ ሰምተናል። ሁምቤሶ ላይ እያልክ ሰርተ እዛ ምንድን ነው የምትሰራው? አዲስ አበባ ደግሞ ይበርዳል። ሁምቤስ ማለት ይሞቃል ማለት ነውና ከሚበርድበት ወደ የሚሞቅበትና እዛም ደግሞ መግቢያ እንደሌለው ሶንዴ ሲናገር ሰምተናል። ስለዚህ ሶንዴን ስለምናውቀው ብቻ ሳይሆን እንደ ሰው ስናስብ just እንደ ሰው ሰብአዊነት ለሚሰማ ሰው በዚህ ብርድ ቤት እንኳን ሆነን ያልቻልነው ብርድ ውጪ ሆኖ ያውም ከፍ ብሎ ያየ፣ ብዙ ነገር አይቶ ያየ፣ በክብር ተጋብዞ መድረኮች ላይ ዘፍኖ ያየ፣ የተጨበጨበለት፣ ብዙ ክብርና ቦታ ተሰጥቶት የነበረ ሰው በዚህ ልክ ልክ ባልሆነ ቦታ ላይ በተገኘ ሰዓት ለማንም ሰው ይሰማዋል የሚል ሀሳብ ስላለኝ ነው። እኔ አሁን ሶንዴን ልክ ያልሆነ ቦታ ለሶንዴ የሚሰጡ ብዙ እንትኖችን ተመልክቻቸዋለሁ እና ትክክል እንዳልሆኑ ለመናገርም ጭምር ነው። ምክንያቱም ማናችንም መጀመሪያችን ነው እንጂ መጨረሳችን አናቅም። የጀመርነው ነገር አሁን ለኛ መልካም ሊመስል ይችላል። አጨራረሳችን ግን ጥሩ ላይሆን ይችላል። ይሄ ከብዙ ትግልና ከብዙ ብቻውን ካወራ በኋላ መፍትሄ ብሎ ይዞ የመጣው ጉዳይ ነው እንጂ ማነስ የሚፈልግም ለማነስ የተዘጋጀም ሰው የለም። በማነሱ ደስተኛ ሆኖ አይደለም። በመጠየቁ ደስተኛ ሆኖ አይደለም። እርዱኝ በማለቱ ደስተኛ ሆኖ አይደለም። ይሄ ነገር ማንም ሰው understand ማድረግ አይከብደው። ስለዚህ መስጠት ባትችሉ በመናገር ሌላ ጠባሳ አትፍጠሩለት። ሁሉም ሰው መስጠት ይችላል ማለት አይደለም። ግን አሁን በሁለተኛው የተባለውን challenge ከ1,000 ብር ጀምሮ ለሚደረገው challenge ዝግጁ የሆናችሁ ሰዎች ወንድማገኝ አዳኔ የሚል account ተከፍቶ እየተንቀሳቀሱ ስለሆነ፣ በማማር ቤት ምናምን የ live ፕሮግራም እየተደረገም ስለሆነ በ live ኣችሁ ላይ ተገናኝታችሁ እሱን support ማድረግ የምትችሉበትን መንገድ እንድትፈጥሩ ለማለት ነው። የተወደዳችሁ የጃሾ ሚዲያ ቤተሰቦች፣ የሶንዴ ወዳጆች፣ እንዲሁም ወላይታ ልጆች፣ እንዲሁም በዓለም ዙሪያ ሶንዴን በሙዚቃው በተለያየ መንገድ የምታውቁት ይህ ሰው ዛሬ ላይ ችግር ላይ ወድቆ የእናንተን እጅ እያየ ነውና በቻላችሁ መጠን የአቅማችሁን በማድረግ ማገዝ ትችላላችሁ። ይህን ደግሞ ለማድረግ በማማር ቤት ቲክቶክ live ላይ የተለያየ የገንዘብ ገቢ ማሰባሰቢያ ፕሮግራሞችን እያደረጉ ስለሆነ እዛ ላይ ተገኝታችሁ ማድረግ ትችላላችሁ። እኔ ዛሬ የወላይታ ወዳድ ስለሆንኩኝ ለወላይታ ልጆች የሶንዴን መውደቅ ምክንያት አድርጎ የሳቁ የተሳለቁ ወይንም የሆነን ሰው የደገፉ መስሏቸው የሶንዴን መውደቅ ላይ ምንም ያልተሰማቸውና ደስ የማይል ንግግር ሲናገሩ የነበሩ ልጆችን ለመናገር የሰራሁት ቪዲዮ ነው። ውዶች፣ ይህ ቪዲዮ ከተመቻችሁ ወር ደግሞ ለሶንዴም ድጋፍ እንዲሆን ለሁሉም ሰው ይድረስ ብላችሁ የምታስቡ ከሆነ share አድርጉ፣ like፣ comment እና በ comment ሳጥን ደግሞ ሀሳባችሁን አስቀምጡልኝ። ለቤቱ አዲስ የሆናችሁ የምትመለከቱኝ subscribe በማድረግ ቤተሰቡ ነው። ይህ የእናንተው ቻናል ጃሾ ነው። እኔ ደግሞ እዩ። አመሰግናችኋለሁ፣ እወዳችኋለሁ። Bye bye።